ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ ወደ መረጃዎቹ ከማለፌ በፊት አንድ ጥቆማ አለችኝ። ይሄውም እንግዲህ comment ላይ አንደኛ ላይ አንድ link አስቀምጫለሁ። Comment ላይ አንደኛ ላይ ባስቀመጥኩት link ብትገቡ ሁለተኛው የዩቲዩብ ቻናሌ ላይ የምሰራቸው ፕሮግራሞች በተለያዩ ቋንቋ አማራጮች የሚቀርቡበት ነው። በኦሮምኛ እንዲሁም በትግርኛና በአረብኛ ቋንቋ ፕሮግራሞች የተተርጉመው የሚቀርቡበት ቻናል ነው። Comment ላይ አንደኛ ላይ ባለው link በመግባት subscribe በማድረግ እንዲሁ በተጨማሪ ቋንቋዎችና በተጨማሪ አማራጮች የተለያዩ ፕሮግራሞችን ታገኛላችሁ። ሁልጊዜም አብራችሁኝ ስላላችሁና ስለምትከታተሉ አመሰግናለሁ። ወደ መረጃዎቹ ስናቀና ክቡራን አድማጮች፣ ከወደ መቀሌ የተሰማውን መረጃ በቀዳሚነት የማስደምጣችሁ ይሆናል። የመቀሌና የሌሎችም የትግራይ ክልል አካባቢ ነዋሪዎች ለደህንነታችን እንሰጋለን ሲሉ በስተመጨረሻ ምሬታቸውን ገልጸዋል። ከፍተኛ ዘረፋና ከፍተኛ ውጥረት እንዲሁም የደህንነት ስጋት በትግራይ ክልል ከተሞች ማንዣበቡን ነዋሪዎች በምሬት ገልጸዋል። ቢቢሲ ጉዳዩን በተመለከተ ሰፊ ዘገባ ይዞ ወጥቷል። ይህንን በተመለከተ የህወሓት የሽብር ቡድን ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤልም የሰጡትን ምላሽና ዝርዝር ጉዳዩን ታደምጣላችሁ። በሌላ በኩል ክቡራን አድማጮች እንዲሁ ሌላ አሳዛኝ ዜና ተሰምቷል። በደቡብ ወሎ ዞን በአርጎባና በአፋር ብሔሮች መካከል በተቀሰቀሰ በተባለ ግጭት የሰዎች ሕይወት ማለፉ እንዲሁም ጉዳት መድረሱም ታውቋል። በተለይ ግጭቱ ተቀስቅሷል የተባለበት ምክንያት ደግሞ በጣም አሳዛኝ ምክንያት ነው። የፌዴራል መንግስቱ ጣልቃ እንዲገባና እንዲያበርድ ተጠይቋል። ሁኔታዎችን በተመለከተ ከአካባቢው የመንግስት ከፍተኛ አመራሮችና እንዲሁም ከሌሎችም አካላት የተገኘውን ዝርዝር መረጃ የማስደምጣችሁ ይሆናል። እስከ ፍጻሜው አብረን እንከታተለው። በቅድሚያም መቀሌን ጨምሮ በተለያዩ የትግራይ ክልል ትልልቅ ከተሞች ውስጥ ከባድ የጸጥታ ስጋት አንዣቦ እንደሚገኝ ቢቢሲ ከነዋሪዎች አረጋግጫለሁ ሲል ዘገበ። በሰሜን ኢትዮጵያ በሽብርተኝነት የተፈረጀው የህወሓት ቡድን በቀሰቀሰው ጦርነትን ተከትሎ በርካታ ወጣቶች መሳሪያ በመታጠቃቸው ነዋሪዎች ከፍተኛ ስጋት ላይ መውደቃቸውን ቢቢሲ ዘግቧል። በተለይም ባለፈው ዓመት ሰኔ ወር ላይ የህወሓት ኃይሎች በድጋሚ መቀሌ ሲገቡ እነዚህ ሁሉ በርካታ ታጣቂዎችን እንዴት መቆጣጠር ይቻል ይሆን የሚል ከፍተኛ ስጋቱ በርካቶች ያነሱት ጉዳይ እንደነበር ቢቢሲ ጠቅሶ በወቅቱ ክልል ውስጥ ባሉ የተለያዩ ከተሞች ውስጥ ከነትጥቃቸው የሚታዩ በርካታ ወጣቶችም የስጋቱ ምንጭ እንደነበሩ ለቢቢሲ ነዋሪዎች አረጋግጠዋል። በአሁኑ ወቅት ደግሞ በርካታ የትግራይ ክልል ከተሞችም በተለይም ደግሞ በመቀሌ የሚታዩ በርካታ የሌብነትና የዘረፋ ወንጀሎች በርካቶችን ያስጨነቀ ጉዳይ እንደሆነ ቢቢሲ የዘገበ ሲሆን በከተማ ውስጥም ዘረፋና ለዘረፋ ሲባል እስከ ግድያ የሚደርሱ በርካታ ወንጀሎችም በአደባባይ እየተፈጸሙ እንደሆነ ነዋሪዎች ለቢቢሲ ገልጸዋል። መቀሌ ከተማ ውስጥ በንግድ ስራ የምትተዳደረውና ስሟ እንዲገለጽ ያልፈለገችው አንዲት ነዋሪ ለቢቢሲ ስትናገር ሁኔታዎች በጣም ከባድ ሆነዋል። ወጥቶ መግባት እንኳን አስፈሪ ሆኗል። የመንገድ ላይ ንጥቂያ፣ በስራ ቦታ ላይ ስርቆት እንዲሁም ዘረፋዎችም በተደጋጋሚ እያጋጠመን ነው። እኔ ባለሁበት ቦታ ብዙ ሱቆች ይሰረቃሉ። ይህንን በመስጋት እኔም ጥበቃዎችም ሱቄን እንዲጠብቁ እያደረግኩ ነው ስትል ትገልጻለች። ይህቺ የከተማዋ ነዋሪ እንደምትለው በድፍረት የሚመጡ በርካታ ዘራፊዎችም ሌቦችም የሚፈልጉትን ነገር ያለምንም ፍርሃት ፈጽመውት እንደሚሄዱና እንደሚዘርፉ በድጋሚ ገልጻለች። ሱቅ ውስጥ ገብተው የሚፈልጉትን ነገር አንስተው ይሄዳሉ። አንዳንድ ጊዜ ሙሉ ሸቀጦችን አንስተው የሚሄዱበትም አጋጣሚዎች አሉ። ብዙ የሚያሳዝን ነገር ነው በመቀሌም ሆነ በሌሎችም የትግራይ ክልል ከተሞች እየሆነብን ያለው ብላለች። ዳንኤል የሚባል የከተማዋ ነዋሪ በበኩሉ የደህንነት የጸጥታ ስጋቱ ከጊዜ ወደ ጊዜ እየጨመረና ከቁጥጥር ውጭ እየሆነ እንደመጣ በመግለጽ ሰዎች በስጋትና በፍርሃት የተወጠሩበት ሁኔታ አሁን ላይ እንደተፈጠረ ገልጿል። ለቢቢሲ ሲናገርም ብዙ ሰቀቀን ተከስቷል። ሰዎች ማምሸት አይችሉም። የሚያመሽ ሰው ሌቦች ሊያገኙት እንደሚችሉ ስለሚያስብ እንቅስቃሴ ተገድቧል ሲል ያለውን ሁኔታ ገልጾታል። ይህንንም በመፍራት ዳንኤልም ሆነ በቅርብ የሚያውቋቸው ሌሎች ጓደኞቹና የስራ ባልደረቦቹ ዘወትር በጊዜ ወደ የቤታቸው ከመግባት በስተቀር ሌላ አማራጭ እንደሌላቸው ገልጿል። ብዙ ነገር እንሰማለን ያለው ዳንኤል ለቢቢሲ ሲናገር ብዙ ነገር እንሰማለን፣ ከሁሉ የከፋው ግን በየሰፈሩ የተቧደኑ ወጣቶች አለው ብለው የጠረጠሩትን ማንኛውንም ሰው ሳይቀርም ከፍተኛ አደጋ እያደረሱ እስከ ሞት ይዳርጉታል ብሏል ዳንኤል ለቢቢሲ በሰጠው እማኝነትም። ጨምሮም በአሁኑ ወቅት በተለያዩ ነገሮችም ከሰዎች እጅ ላይ ለመዝረፍ ሲባል ሕይወትን የሚያጠፉበት ሁኔታ በከተማ ውስጥ እየተበራከተ መጥቷል ብሏል። ሻይና ቡና በመሸጥ የምትተዳደረው ሰመሃል ለደህንነቷ ሲባል ቢቢሲ ስሟን የቀየረው በበኩሏ ስትናገር ደብረ ዳሞ በመባል የሚታወቀው አካባቢ በተደጋጋሚ ሰዎች ተገድለዋል የሚል ወሬ እንደምትሰማ ለቢቢሲ ገልጻ ሁኔታው በጣም ከፍቷል፣ የማትገምታቸው ሰዎች ሳይቀር ሌብነትና ዘረፋ ላይ ተሰማርተው ታያለ። ለዚህም ድርጊት ደግሞ ሁኔታዎችን አጥንተው የሚመጡ ይመስለኛል በማለት እሷም የዘረፋ ሰለባ የሆነችበት አጋጣሚ እንዳለ እማኝነቷን ለቢቢሲ ሰጥታለች። ስርቆትና ዘረፋው ቀንም ሆነ ማታ ሰው እያየ በአደባባይ እንደሚፈጸም ጠቁማ በእጅ ላይ ያለን ነገር መስጠት ያልፈቀደ ሰውን በስለት ይወጋሉ፣ እስከ መግደልም ይደርሳሉ ብላለች። ቢኖርህም ባይኖርህም ሕይወትህን እስከ ማጥፋት የሚደርሱ ጨካኞች ናቸው። እኛ አካባቢ የሞቱና የአካል ጉዳት የደረሰባቸው ብዙ ሰዎች አሉ ትላለች። በዚህ አሳሳቢ ሁኔታ እየተፈጸመ ስላለው የወንጀል ድርጊት ምክንያት በአሁኑ ወቅትም ሰላማዊ ሰዎች ከደጃፋቸው ላይ ጭምር በሌቦችና በዘራፊዎች የሚገደሉበት አሳዛኝ ሁኔታ እንዳለ በርካታ የመቀሌና ሌሎችም የትግራይ ክልል አካባቢዎች ነዋሪዎችም ለቢቢሲ አረጋግጠዋል። የመቀሌ ከተማ ነዋሪ የሆነችው ሰምሃል የተፈጠረውን የደህንነት ስጋት ላይ ከፍተኛ ኃላፊነት መውሰድ ያለበት ክልሉን እያስተዳደረ ያለው አካል ህወሓት ነው ትላለች። ወንጀል የሰሩ ሰዎች ተይዘው ወደ ጸጥታ አካላት ከተወሰዱ በኋላ ብዙም ሳይቆዩ ይለቀቃሉ። አንዳችም የሚመጣ ለውጥ የለም። ዛሬ ይታሰሩና ነገ ይለቀቃሉ። ምስክሮች ቀርበው እንኳን ቅጣት የሚባል ነገር የለም። ስርዓት አልበኝነት ነግሷል ትላለች። እዚህ ከተማ ውስጥም ከጦርነቱ በላይ የከበደብን ዘረፋው ነው ስትል እማኝነቷን ለቢቢሲ ሰጥታለች። ዘረፋው በቤተ ደጃፍና በስራ ቦታ ላይ የሚጠብቅህ በመሆኑ ሁኔታዎች በእጅጉ አሳሳቢና ልንታገሰው ከምንችለው በላይ ሆኗል ትላለች። እየተስፋፋ ባለው ሌብነትና ዝርፊያ ምክንያትም ነዋሪዎች በፈቃዳቸው ተሰባስበው አካባቢያቸውን ለመጠበቅ እንደሚሞክሩ የምትናገረው ስሟ እንዲገለጽ ያልፈለገችው ሴት እንደምትለው መሳሪያ ስለሌላቸው ግን ስጋቱን በመቅረፍ በኩል ብዙ ለውጥ አላመጡም ትላለች። ዳንኤልም ሲናገር አልፎ አልፎ ከምሽቱ 4 ሰዓት እስከ ንጋቱ 10 ሰዓት ድረስ ከህብረተሰቡ የተውጣጡ ሰዎች አካባቢያቸውን እንዲጠብቁ የተደረገ ቢሆንም ውጤታማ እንዳልሆነ ግን ይናገራሉ። ቢቢሲ ያነጋገራቸው ሌሎችም ነዋሪዎች በትግራይ ህዝቡ በጦርነት ስጋት ውስጥ በቂ እርዳታ ሳያገኝ መኖሩን ሳያንሰው አሁን ላይ እርዳታ እየገባ ባለበት ሰዓት ግን በየአካባቢው በሚገኙ የራሳችን ወጣቶች በሚፈጸም ዝርፊያ ምክንያትም ተጨማሪ ስጋት ሲፈጠር ማየት በእጅጉ የሚያሳዝን እንደሆነባቸው ለቢቢሲ እንደነገሩት ቢቢሲ ቃል በቃል ጽፏል። ጦርነቱ መቀስቀሱን ተከትሎ የፌዴራል መንግስቱ ሰራዊት ክልሉን ሲቆጣጠር ከስራ ውጪ የነበረውን የክልሉን ፖሊስ መልሶ ለማዋቀር በጊዜያዊ መስተዳደሩ በኩል ጥረቶች አድርጎ ነበር። የህወሓት ኃይሎች መቀሌን በድጋሚ ሲገቡ ደግሞ ይህ መቋረጡ ይታወቃል። የጸጥታ ችግሩን አስመልክቶ ጥያቄ የቀረበላቸው የህወሓት የሽብር ቡድን ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ሲናገሩ በተለይም ለደህንነታችን የምንሰጋበት ደረጃ ላይ ደርሰናል፣ ህወሓት ክልሉን ማስተዳደር አልቻለም በሚል ለተነሳላቸው ጥያቄ ስርቆት፣ ዘረፋና ንጥቂያ ከተጠቀሱት ወንጀሎች መካከል እንደሆኑ ገልጸዋል። ግንቦት 2014 ዓ.ም ተደረገ በተባለ አንድ ህዝባዊ ስብሰባ ላይ የአሸባሪው የህወሓት ቡድን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በክልሉ ከደህንነትና ጸጥታ ጋር ተያይዞ ያለው ስጋት ትክክል እንደሆነ አምነዋል። ሆኖም ግን ህዝቡ በምሬት እያቀረበ ያለውን ጥያቄ ለመመለስ ሲባል ጦርነቱን ከመጀመሩ በፊት የነበረውን ፖሊስ ኃይል መመለስ እንደማይቻልም እንቅጩን ነግረዋቸዋል። ይህም ስትዘረፉ ኑሩ እንደማለት እንደሆነ ነዋሪዎቹ በብስጭት ይገልጻሉ። ከሁሉም በፊት የከዳን እሱ ወይም የክልሉ ፖሊስ ነው። ከመጀመሪያው ጀምሮ ታገሉ ብለናቸው ነበረ። ነገር ግን ከብልጽግና ጋር የተሰለፈው እርሱ ነው። በግለሰብ ደረጃም ሳይሆን እንደ ድርጅት የትግራይ ክልል ፖሊስ ህዝቡን ክዶታል፣ ክዶናል በማለት የህወሓት አሸባሪ ቡድን የሆኑት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ከድቶናል ያሉትን የትግራይ ክልልን ነዋሪዎች የሚጠብቀውን የክልሉን ፖሊስ በድጋሚ ማደራጀት እንደማይፈልጉ ገልጸዋል። ይህ ከሃዲ ፖሊስ ነው፣ ስለዚህ ዳግም አናዋቅረውም ብለዋል። የጸጥታው ሁኔታ በተደራጀ ሁኔታ ለመመለስ እንሰራለን ያሉት ደብረጽዮን ገብረ ሚካኤል ነገር ግን እንዴት አድርገው ያለ ፖሊስ የክልሉን የጸጥታ ኃይል ሊቆጣጠሩት እንደሚችሉ ግልጽ አላደረጉም። ሁኔታዎች አሁንም እየተባባሱ በመምጣታቸው ምክንያት በዚህም ዶክተር ደብረጽዮን አስተላለፉት በተባለው በዚህ መልእክት ላይ ፖሊስ እንዲዋቀር አትጠብቁም፣ አሁንም ለዳግም ጦርነት ተዘጋጁ ሲሉ ይልቁንም ወደ ሌላ ሞትና እንግልት ህዝቡን ለማስገባት በድጋሚ እንዲዘጋጁ ጥሪ ማቅረባቸው አሳዛኝ መሆኑን ነዋሪዎች እንደገለጹ ቢቢሲ ጽፏል። ወደ ሌላኛው መረጃ ስናቀና አሳዛኝ ዜና ነው። በደቡብ ወሎ ዞን በአርጎባና በአፋር ብሔረሰብ መካከል በተቀሰቀሰ ግጭት የሰዎች ሕይወት ማለፉ ተሰማ። የአፋር ብሔረሰብ ተወላጅ የሆነ አንድ ግለሰብ በአርጎባ መዲና ከተማ አቅራቢያ ከሚገኝ ገበያ ስፍራ ሲመለስ ማንነታቸው ባልታወቁ ሰዎች መገደሉን ተከትሎ በሁለት ብሔረሰብ ተወላጆች መካከል ውጥረት መቀስቀሱን ያስታወቁት የአርጎባ ብሔረሰብ ልዩ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ሰኢድ ኢብራሂም የግድያውን ሁኔታ ተከትሎ ስጋቱ ወደ ተባባሰ ሁኔታ እንዳያመራ በሚል የአርጎባ ብሔረሰብ የሀገር ሽማግሌዎችና የአስተዳደር ኃላፊዎች ካሳ ለመክፈልና ጉዳዩን በሰላማዊ መንገድ ለመቋጨት ጥረት እያደረጉ የነበረ ሲሆን የአፋር ታጣቂዎችም በአርጎባ ጎድጓዲት በተባለ አካባቢ በመግባት በመስኖ ግብርና ላይ የተሰማሩ ነዋሪዎች ላይ ተኩስ መክፈታቸውን ይገልጻሉ። ተኩሱንም ለማስቆም የጸጥታ ኃይሎች በአካባቢው ቢያቀኑም እስካሁን ድረስ ግን ተኩስና ግጭቱ እንዳልቆመና በአካባቢው ባለው የስልክ መቆራረጥ ምክንያትም በጥቃቱ የደረሰውን ጉዳት በትክክል ማወቅ አለመቻሉን ያስታወቁት ኃላፊው እስካሁን የሰዎች ሕይወት ማለፉንና በሌሎችም ላይ የአካል ጉዳት መድረሱን መረጃው እንዳላቸው ለአሜሪካ ድምጽ ራዲዮ ተናግረዋል። በወረዳው ዋና ከተማዋ መዲና ጨምሮ በሌሎችም አካባቢዎች የተኩስ ድምጽ እንደሚሰማ ጠቅሰው ለ3 ቀናትም የቀጠለው በተኩስ የታገዘው ግጭትን ተከትሎ በርካታ ነዋሪዎች በአካባቢያቸውን ለቀው መፈናቀላቸውን ጠቁመዋል። ጉዳዩን በሚመለከት ማብራሪያ እንዲሰጡ የተጠየቁት በአፋር ክልል የተላላክ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ የሆኑት አኒካታይሳ ሁለቱ ብሔሮችም በቅርበት የሚኖሩና የሁለቱንም ቋንቋዎች በመናገር በቤተሰብ መተሳሰርም የሚታወቁ ቢሆኑም ከግድያው ጀርባ ልዩነቶችን ለመፍጠር ግጭት እንዲቀሰቀስ ያደረገ አንድ አካል አለ ሲሉ ከገበያ ሲመለስም ከሞተው የአፋር ብሔረሰብ ተወላጅ በተጨማሪ ግጭቱን አንድ የአፋር ተወላጅ ሕይወቱ ማለፉንና ግጭቱ እንዲበርድም በሚደረገው ጥረት ከሁለቱም ብሔሮች መካከል በቀጠለው ውጥረት ምክንያት እንዳልተሳካ አክለዋል። ግድያው በተፈጸመበት ወቅትም ወንጀሉን የፈጸመው ግለሰብ ወዲያውኑ በቁጥጥር ስር እንዲውል ቢደረግ መሰል ውጥረትም አይቀሰቀስም ነበር ያሉት አኒካ ታይሳም በወቅቱም የአርጎባ ብሔረሰብ ወረዳ የሕግ አካላትም ወንጀለኛውን በአፋጣኝ በመከታተልና በቁጥጥር ስር በመዋል ውጥረቱን እንዲያረግቡ የተጠየቁ ቢሆንም ተገቢውን እርምጃ በወቅቱ ባለመውሰዳቸው ምክንያት የአፋር ብሔረሰብ ተወላጆች ቁጣ ተቀስቅሷል ሲሉም ግጭቱም በአፋጣኝ እንዲቆም የማይደረግ ከሆነ አሁንም የከፋ ቀውስ ሊያስከትል ይችላል ሲሉ ለአሜሪካ ድምጽ ራዲዮ ዝርዝር ማብራሪያ ሰጥተዋል። ለቀናት በዘለቀው የተኩስ ልውውጥ በነዋሪዎች ሕይወትና ንብረት ላይ የሚያስከትለው የከፋ ጉዳት ወደ ተባባሰ ሰብአዊ ቀውስ ሊያመራ እንደሚችል በመጠቆም በግለሰቦች መካከል የተፈጸመው ድርጊት በሁለቱ ብሔሮች መካከል ግጭት እስከ መፍጠር መዝለቁን ያመለከቱት አቶ ሰኢድ በበኩላቸው ክልልና የፌዴራል መንግስቱም ተገቢውንና አፋጣኝ ሰላም የማስከበር እርምጃ እንዲወስዱ የፌዴራል መንግስቱን ጠይቀዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።